አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለቻናሉ አዲስ ለሆናችሁ ሰዎች በሙሉ subscribe በማድረግ የነቢያቶችን ታሪክና ሌሎችን እስላማዊ ትምህርቶችን ይጎብኙ። አልአንቢያ።
ምስጋና ከሁሉም በላይ ለሆነው፣ ለደካማ ባሮቹ የእምነትን ደስታና እርካታ ለለገሰው ለአላህ ይሁን። እዝነትና ሰላም የሰው ልጅን ከጽልመት ወደ ብርሃን በመሩትና የፍጥረታት ሁሉ ፈርጥ በሆኑት ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ይሁን። አሚን። የአባታችን አደም ዓለይሂ ሰላም መፈጠር። የዓለማት ባለቤትና ፈጣሪ የሆነው አላህ ሱብሓነሁ ወተዓላ የሰው ልጅ ከፍጥረታት ሁሉ አልቆ ሊፈጥረው ፈለገ። እሱን ሊያመልከው፣ ህልውናውን ሊያጸድቅ፣ ሊገዛው እንዲሁም በምድር ላይ አምባሳደሩ ሆኖ ምድርን እንዲገነባ ፍቃዱ ሆነ። አላህ ሱብሓነሁ ወተዓላ ይህን መለኮታዊ መሽአ ቀድመው ለተፈጠሩትና በአምልኮ ብቻ ለተጠመዱት መላኢካዎች አሳወቃቸው። የተከበረው የቁርአን አንቀጽ እንዲህ ይላል። ሙሐመድ ሆይ፣ ጌታህ ለመላእክት እኔ በምድር ላይ ምትክን አድራጊ ነኝ ባለ ጊዜ የሆነውን አስታውስ። እነሱም እኛ ከማመስገን ጋር የምናጠራህ ላንተም የምንቀድስ ስንሆን በእርሷ ውስጥ የሚያጠፋና ደሞችንም የሚያፈስን ታደርጋለህን? አሉ። አላህም እኔ የማታውቁትን ነገር አውቃለሁ አላቸው። አልበቀራ 30። በዚህን ጊዜ ሁሉም መላኢካዎች በአንድነት አላህ ከጎደሎ ባህሪያቱ ሁሉ የጠራ መሆኑን እያሰቡ እያመሰገኑና እያወደሱ እንዲህ በማለት መልስ ሰጡ። ጥራት ይገባህ፣ ከአስተማርከን ነገር በስተቀር ለኛ ዕውቀት የለንም አሉት። አልበቀራ 32። መላኢካዎች አላህን ለምን ብለው መጠየቃቸው አላህ የምድር ላይ ምትኩን ከመፍጠሩ ጀርባ የተደበቀውን ጥበብ ለማወቅ በነበራቸው ጉጉት እንጂ ለአመፅና ለተቃውሞ አልነበረም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።